ሙስሊም እህቶችም እንደዛው። የአብርሽ የድሩ ሰብሳቢ አድርገህ ስለመረጥከኝ በጣም አመሰግናለሁ። የማዳም ቤት ልጆች ደግሞ ደስ ከሚልክ ነገር በጣም በፍቅር ነው የሚወዱኝ። እንደው እና እስቲ አድራሻዬን እንገርክና ምን አይነት ልጅ እንደሆንኩ ይንገሩክ። ለማንኛውም እኔ ፊት ለፊት ትልቅዬ ፎቅ እየተሰራ ነው። ስራክ መስታወት ማጽዳት ነው። እና እስቲ መስታወቱን ፎ አድርግልኝ። ሽርኪዎች ናቸው። ላገናኝህ። እሺ አብርሽና ላገናኝህ እና ላገናኝክና ትልቅ ቢንዬ ነው። መስታወቱን ፏ አድርግላቸው። መስታወት ስለምትፈገፍግ ማለት ነው። ከመስታወት ፍግፈጋ ሌላ ምንም ስለማሰራ ማለት ነው። እኔ ቤሩት ነይ። ባንግላዴሽ እና ሶሪያዎች ናቸው። ሶሪያዎችም ጥቂቶች ናቸው። ባንግላዴሽ ናቸው። ባኒና ሞሎያ ምናምን ይዘው ሲዞሩ ማየው። እኔም አንተን አንዴ ያየሁህ መሰለኝ በመኪና ንፍስን ሞሎያና ባኒዎች ይዘህ ተሸክመክ መስታወት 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 ስትል የሰማሁህ መሰለኝ ባልሳሳት። ሁለተኛ ደግሞ ዋንጫውን የምታሳየኝ ነገ እኔም አሳይሃለሁ። የክብር ነው ያልከው። ይሄ ቁጭ ብለክ ሱሪክ ፌድ ያወጣው እዚህ ወንበር ላይ ተቀምጠክ እንደ ሴት ይሄ ሱሪክ ፌድ ያወጣው ሱሪክ እንደ ሴት ቁጭ ብለክ ኤኬኔ እንደዚህ፣ ኤኬኔ እንደዚህ፣ ኤኬኔ እንደዚህ፣ ኤኬኔ እንደዚህ፣ ኤኬኔ እንደዚህ። አንተ ያነካካዋነ እንዴ? አንተ ያነካካዋነ እንዴ? አንተ ያነካዋነ ወይ? እኔስ ብትሰድበኝም ብትረግጠኝም በአብርሽና በሩታ ነው። ንረገጥ ምንም ማለት አይደለም። በአብርሽና በሩታ ንረገጥ። ቤተሰቦቿን ያልከው፣ ቤተሰቦቿን ያልከው ቃሊቲ ገብሬ ነው ተወልጄ ያደግኩት። ናና ጀግና ኮርክ ማለት ነው። በ7 በ10 ዓመት በ11 ዓመት ነው ኢትዮጵያ የምትገባው። መች እንደኔ ቶሎ ቶሎ በ10 ሆን ምናምን አትገባም። በ2 ዓመት ምናምንም አትገባም። በ15 ዓመት በ20 ዓመት አንዴ ነው የምትገባው። ስትገባ ቃሊቲ ገብሬ ናና እመቤት ማናት በላቸው ይነግሩሃል። ጀግና አባት ነው ያለኝ፣ ጀግና እናት ናት ያለች። የተሰደድኩት ለራሴ ነው የተሰደድኩት፣ ለእናቴ ለአባቴ አይደለም። ለራሴ ለማንነቴ ነው የተሰደድኩት። መጠየቅ ትችላለህ። ንክልሃለሁ አድራሻ መጠየቅ ትችላለህ። እሺ ቤተሰቦቿን እዛ ላልከው ማለት ነው። አንተ ቆሻሻ፣ የቆሻሻ መጨረሻ ማለት ነው። እና ደግሞ ማንነት ያልከው ዱባይ ነህ ሄደህ ቆርቆሮ ይዘህ የመጣኸውን ቆርቆሮ ዛሬ መሽቷል። ነገ ያንተን ቆርቆሮ አንድ ቆርቆሮ እኔ ሰቀልኩ አይደለም፣ እኔ ሶስት ቆርቆሮ አሳይሃለሁ። የሱ አይነት ሶስት ቆርቆሮ ማለት ነው። ማዳም ቤት ቁጭ ብላ ነው ያልከው። እና ታዲያ መጀመሪያ አንተ ስትመጣ ባላሎና እንጀራ ልትነግዳን እንጀራ አልነበር እንዴ የምትነግደው? ስጋ ቅብ። እኔስ ማዳም ቤት መጥቼ በኃይለኛው እየተከፈለኝ እየሰራው ነው። ቲሸርት አሰርተው ደርዘን አልወስድም። በጣም የምወዳት የማከብራት አነች የተባለች ቤሩት ነኝ። ስሟን መጥራት አልፈልግም። እዚህ ነኝ። ጀግና customer አለች፣ ፀጉር ቤት ያላት ጀግና የሆነች ማለት ነው። መጀመሪያ እሷ ናት ቲሸርቱ ስፖንሰር ያደረገች። ቅጥ እንድበል ወይ እንደ ጓደኞች ካርጎ አትሰራ፣ ወይ እንደ ጓደኞች ሱቅ ከፍታ አትሰራ። እንዴ ምንድነክ አንተ ምንድነክ? ብዙ ሰዎች ደግሞ እኔ ለእናንተ ነው የምምለው፣ እነዚህ ነው ቆሻሻ አይደለም። እኔ ሰማዕቷ ምስክሬ ነው። ሰማዕቷ እናቴ ምስክሬ ነው። እግዚአብሔር በሰላም አገሬ አግባኝ። ለአብርሽ ብር አዋጡ ብዬ አላቅም። እሱ አናዶኝ ይሄን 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 አልኩ እንጂ እነዚህ የጠቀስኳቸውን ነገሮች በሙሉ እማረግ ሴት አይደለም። አብርሽ እራሱ አይደለም አብርሽ የሩታ አይደለም ለራሱ ለሰው የሚተርፍ ነው። አንተ ቆሻሻ ምንድን ያልከው? ስንት ሌላው ቢቀር እንኳን ምላሳም ስለሆንክ ምላሳም የዱባይ ቤሩት ቆንስላ አልተመረጥኩም ብለክ ስትል ነበረ። ለምን እንዳልመረጡ ታውቃለህ? ወረኛ ስንሆንክ፣ ሴታ ሴት ስንሆንክ አታስፈልግም ብለው ነው ያልመረጡክ። ለምን ሴታ ሴት ነህ፣ የወንድ ወንድ አይደለህም። Gentle አትልም እንደ ወንድ። ሙቃም ነገር ነህ፣ ሙቃ ሙቅ ነገር ነህ። አንተ ሙቅ በኩባያ ይዘህ የምትጠጣ ሙቃም ማለት ነህ። እንደ ወንድ gentle በል። ወንድ ወንድ ሽተት፣ ወንድ ወንድ ለመሽተት ሞክር። አንዳንድ ወንዶች አሁን እንፍ ሲሉ ጠረናቸው ወንድ ወንድ ነው የሚለው። አንተ እኮ እናትክ አብርሃም እኔ እንጃ እናትክ እኔ እንጃ እንግዲህ ልጁን ያሳደገችው እናትክ። እኔ ግን እናቴ ዋናውን ያሳደገችው ምሽ እንግዲህ ልጁ አንተ ቆሻሻ ንገሩኝ ባይ ማለት ነው። ማዳም ቤት ነው ያልከው? አዎ ማዳም ቤት ነው የምሰራው። ቢሮ አይደለም የመጣሁት። ማንኛችንም እዚች ምድር ስንሰደድ ማዳም ቤት ልንሰራ ነው የምንመጣው። አንተም በማዳም ቤት በፌስታል በኩርቱ ፌስታል ነው። እንደውም እኔ ሻንጣ እየነዳሁ ነው የመጣሁት አስታውሳለሁ። አንተ ግን የመጣው በኩርቱ ፌስታል አባ ከሰላን በእጅክ እንዲያንጠልጥለክ ነው የመጣው። አንቻውናም አባ ከሰላክን ነናሙና ሰቅነሃታል። እሺ ንገሩኝ ባይ ማለት ነው። ንገሩኝ ባይ ማለት ነው። አዎ ማዳም ቤት ነው የምሰራው። እግዚአብሔር ምስክሬ ነው። ማዳም ቤት ነው የምሰራው። በጣም ብዙ ሰዎች እሱ እንደሚናገረው እንዳይመስላችሁ፣ እሱ ዩቲዩብ እንዲከፍለው ነው የሚነው። ስለ እኔ የሚያቀኝ ናገር። የማዳም ቤት ልጆች በፍቅር የሚወዱኝ አሉ፣ ስለ እኔ የሚነግሯችሁ አሉ። እንደዚህ አይነት ሴት አይደለም እና አብርሽ ከእኔም እርዳታ የሚፈልጉ ሰዎች አይደለም። የማዳም ቤት ልጆችንም አዋጡ ብዬ ሰብስቡ ብዬ ለእነ አብርሽ እምንክ ሴት አይደለሁም። አዎ እነ አብርሽን አሁንም ሞቼ ወዳችኋለሁ። አንተ ዩቲዩብ እየነገርክባቸው አይደል እንዴ? ስለ አብርሽ ደግሞ አንተ አብርሽ ቆሞ አንተ ሞተክ አብርሽ እንደሚበልጥክ ጠንቅቄ እነግርሃለሁ። አብርሽ ጋር አጣቢውን አትደርስም። ገና ለገና አዳሜ እየወጣች የደሃ የስደት አባት የት ቡቅባቃ ቡቅቡቅ የደሃ አባት አንተም ብሎ ደግሞ የደሃ ይሄ የክብር ማን ነው? ዶክተር አብይ ለመሆኑ የዚህ ሀገር መንግስት ያውቅሃል? የዚህ ሀገር መንግስት የሚያውቅክ ሄደክ እንትንክ ሲያልቅብህ የመስታወት የምትሆነውንበት ቀኑ ዓመተ እንትኑ ሲያልቅብህ እሱን ለማሰራት ስትሄድ ነው የዚህ ሀገር መንግስት ራሱ የሚያውቅክ። አያውቅም። ማዳም ቤት ነው የምሰራው። አሮጊት ናልከኝ ደግሞ እንዴት እንደማምር አይሙቲ ጀንተን ያልሽ ጀንታና እኮ ነህ አንተ ጥንብ። ብዙም አልናገርህም አንተን ስለማትመጥነኝ ማለት ነው። አትመጥነኝም፣ ብዙ ነገር አትመጥነኝም። እኔ ኮምፒውተር ነው ይዘህ ከ24 ሰዓት ቂጥክ እንትኑ ጅንስ ፌር ናረገ እንዳንተ እንደዚህ እኮ ተሽከርክሬ ተቀምጬ መስራት እችላለሁ እኮ። ጅንስክ ፌር ስላረገ ካርጎ ስራ እንደ ጓደኞች ዞር ዞር በል። ሄዷን የኑ ቤሩት ነው ያሉ ሄዷን የኑ ብጠራቸው አይሰሙህም። አንተ ግን ሴታ ሴት የሴት ትንሽ ሴት የወረድክ ወራዳ። ለመሆኑ ጓደኞች ያዩሃል? ኧረ አንተ ነህ ማን ያይሃል? እቺ የፈረደባት የማዳም ቤት ስራ ጨርሳ እንደኔ እኔን ነገሩ አላይም አላይህም። እና ቤተሰቦቼ ደግሞ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለ ቤተሰቦቼ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንተ ጥንብ ማለት ነው። አንተ ጥንብ የዳውራ ቡችላ ማለት ነው። ቡች ሴት ስትላለ እኔ ዳውራን እኔማ ዳውራን ያገኘህ ነው። ዳውራን ያገኘው ሰዓት ራሱ ማን እንደሚያሸንፍ አንተ የኔን ቀሚስ ትለብሳለህ፣ እኔ አንተን ሱሪ ለብሳለሁ። እንዲህ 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 እጄ ውስጥ ነው ማስገባክ። እኔ አንተን እፍኝ ስለሆንክ ማለት ነው። እንዲህ እንዲህ እጄ እኔ ነው እንደዚህ እንደዚህ አንተን ቢዝክ እኮ እንዲህ ነው ጨመቅ አርጌ ንቅቅ ሳረግም እምልክ። አድርሱልኝ፣ አድርሱልኝ። ረገጣ ጀምረሃል፣ ረገጣ ጀምራለሁ። በቃ እንዲህ ነኝ እኔ። ማንም አስቆመኝም። ማንም በቃ እንዲህ ነኝ። ምንም ማድረግ አልችልም።
ቸውን ነው የሚያካትተው።
ቲክቶክ አይከፍለኝ እንዴ? ዩቲዩብ እና ቲክቶክ መደበሪያ እንደሆነ አታውቅም እንዴ? ስራ ጨርሽ።
እዚህ ጋር ምን የሚሉትን በዚህ ቪዲዮ ላይ እንግዲህ እዛው ላይ የተናገሩትን ለመስደብ የመጡ ብዙ ስድብ ቆርጫለሁ። ለምን
አንተን ወክሎ ራሱ ዱባይ የላከክ ሰው የማይረባ ጭንቅላት እንዲህ ሰው ነው።
እውነቱን እውነቱን እኛውም ያው ስላጋለጥኩት sorry፣ በጣም አዝናለሁ። እስካሁንም ያኔ እስኪ ይማሩ እስኪ ምናምን ብል ማንም እነሱን ደፍሮ የሚናገር ጠፋ እኮ። በቃ አረብ ሀገር ያሉት ይታለባሉ፣ ምን ይላሉ፣ ምን ስንት ጉድ አለ። ያ ነገር ምንድን ነው? ያው ሚዲያን ስለማውቀው ከሚዲያ ፍቅር ከሚያሳዩቸው ነገር አንጻር የፍቅር ምናምን ብለው ነው የሚሰጡት። ግን እዛ እናቷ የቡና መግዣ እንኳን የማትልክ ሁላ እኮ ናት የምትልከው። ከዛ ባለፈ ደግሞ እኚህ ቋቋት አማሮጊት ደግሞ ይሄ ቋቋት አማሮጊት ስል ደግሞ ሌሎችን የሚነካ አይደለም። እንደነዚህ አይነት የአስተሳሰብ ዝቅጠት ያለባቸውን ነው የሚያካትተው እና የሚያወሩትን ስትሰሙ ያው አምጥቼዋለሁ ቪዲዮዎቻቸውን የእሳቸውን እንትን ትላላችሁ፣ ራሳችሁ ሀሳብ አስተያየት ትሰጣላችሁ። ዛሬ ፈታ ዘና እንበል ብዬ ነው የመጣሁት እና እኚህ ሴትዮ ያው እንዳልኳችሁ ነው የገንዘብ አሰባሳቢ ኮሚቴ ዋና የአረብ ሀገሮችን የሚበዘብዙና የሚያስበዘብዙ እንዲሁም ያኔ የሚያሯሩጡ ገንዘብ ናቸው እና እስኪ ምን አሉኝ? እኔን መጀመሪያ በዛ በሰራሁት ቪዲዮ በእንጀራቸው እንደዚህ ጉሮሯቸው ላይ ቆምኩኝ ልብ እያደረጉ ነበረ። አሁን በምን ይተዳደራሉ? እስኪ እንያቸው።
ምን አገባክ? ምን አገባክ?
ምንም።
ስለ አብርሽና ስለ ሩታ ልትናገር አንተም እያነገሰክ ነው የሚከተለክ ህዝብ አይደለም። እኔና አብርሽን እንዴና አብርሽን ሞቼ ነው የምወዳቸው። ምን አባት ታመጣለህ? ምን ታመጣለህ? አንተ ጥም ያዝ።
ምን አባቴ?
እንከባበር፣ እንከባበር። የምንከባበር ከሆነ እንከባበር። ይህና ምን ይጠበስ ታዲያ? ቤሩት ነው ብኖር ምን ልታረግ ቤሩት ነው ብትኖር?
ምንም ካለ ስጋ ዶሮም ካለ
አድራሻ ና።
ምን ነው የምመጣው? ማማ
የምገባው እንደናንተ አይነቱ መደበሪያ ናይ እንጂ ዩቲዩብ አይከፍለኝ፣ ቲክቶክ አይከፍለኝ። እንዴ ዩቲዩብ እና ቲክቶክ መደበሪያ እንደሆነ አታውቅም እንዴ? ስራ ጨርሽ።
እዚህ ጋር ምን የሚሉትን በዚህ ቪዲዮ ላይ እንግዲህ እዛው ላይ የተናገሩትን ለመስደብ የመጡ ብዙ ስድብ ቆርጫለሁ። ለምን
አንተን ወክሎ ራሱ ዱባይ የላከክ ሰው የማይረባ ጭንቅላት እንዲህ ሰው ነው።
እውነቱን እውነቱን እንግዲህ ተናግረዋል።
አብርሽ ለምንክሽ
አላቢ እንደሆኑ
ይዛ ምን አገባክ? ቴሌቪዥን የገዛሁት እኔ ላይ ቀጠል፣ የአንገት ወርቅ ለሩታ ቀጠል፣ ለአብርሽ ቤት የምከፍልለት 30,000 ብር በወር እኔ ነኝ ቀጠል። ምን ታመጣለህ? አሁን ደግሞ ቡታጅራ ነኝ ምን የመሰለ ፎቅ እያሰራሁላቸው ነው ቀጠል። ምን ታመጣለህ? ቀጠል በል። የዱባይ ስፖንሰራቸው እኔ ነኝ ቀጠል። ገና ደግሞ ከዶክተር አብይ ጋር ተባብሬ ምን የመሰለ አየር በስማቸው ቀጠል። ይህን ሁሉ ነገር እና አብርሽ ማድረገው እኔ ነኝ ቀጥል በል። ምን ታመጣለህ? ምን ታመጣለህ? እስኪ ንገረኝ። ምን ታመጣለህ? ምን ዱባይ ብትሄድ ቆርቆሮ ይዘህ መጣክ እንጂ ምን ይዘህ የመጣክ ነገር አለ? እነሱ ግን አገራቸው ላይ ቁጭ ብሎ ይኸው አንተ ከማታደርገው በላይ እየተደረገላቸው ነው። ምን አገባክ?
ምን
የቤታቸው ሙሉ ዕቃ እኔ አንድ የሚቀራቸው ነገር የለም። እኔ በራሴ በስሜ እኔ በራሴ በስሜ አየህ፣ ጀግና ሴት ስለሆንኩ ቀጥል በል እንግዲህ እየመረረ ዋጠው፣ ውሃ ውሃ ስጡት፣ እየመረረ ይዋጠው። አድርሱን share አድርጋችሁ ይሄን ቪዲዮ የምትከበር ከሆነ ተከበር፣ የማትከበር ከሆነ እንደዚህ መጥቼ ነው ማዋረድ። እና ቤሩት ነኝ ነው ና የት እንደሆነ አድራሻ ንክና ነው ና ና ሁሉ ሁሉ ወጪያቸው እና አብርሽና ሩታ እኔ ነኝ። ምን ታመጣለህ? ዱባይ ነው የሰርጋቸው።
ምን አመጣ?
አንተም ዝም ብለህ ምንም ፋይዳ ላሌለ ቆርቆሮ ይዘህ ትመጣ ዱባይ ሄደህ የለም አይደለም። እኔ ትኬት አዋጡኝ ዱባይ እንሂድ ላልኩት ቆርቆሮ
አዎ እንግዲህ ይህን ይመስላል። ያው እንግዲህ ብዙ አውርተዋል እማማ። ያው እኔ አከብራለሁ፣ ትልቅ ሰው ደግሞ አከብራለሁ። አዎ ቤሩት ነው ያሉት አውቃለሁ። ያኔ እኔም አሁን የቪዲዮትን አምጥቼ ዘና ፈታ እስኪ ከ friend ኦቼ ጋር ልበል ብዬ እንጂ ለእርሶ ቦታ ሰጥቼ እንዳልሆነ ከግምት ውስጥ ይግባልኝ። ያው እቤት ነበርኩኝ ደበረኝ። ስለዚህ የምደበርበት ሰው አገኘውና እርሶ ቁም ነገርን ይዘን እንማማራለን ማለት ነው። እዚሁ ቪዲዮ ላይ የተናገሩት ነገር አለ እና እኔ ነኝ ሁሉን ነገር የማደርገው፣ ከእኔ በኋላ ግን ደግሞ ብዙዎች አሉ። እኔ ነኝ ሲባል እንግዲህ አረብ ሀገር እዚሁ ቤሩት ነው ያሉት፣ ማዳም ቤት ነው እንዲህ የሚልመጠመጡት። ከዛ ባለፈ ምንም ነገር የለም። ቤተሰቧ እዛ ችግር ውስጥ ነው ያለው፣ እውነቱን ስነግራችሁ ማለት ነው። እሷ ግን የምትሯሯጠ ሲጀመር ይሄ እንዳልኳቸው የአሰባሳቢ ኮሚቴ ናት። የአረብ ሀገር እቺ ናት እንግዲህ እህቶቻችንን ስታስበዘብዝ የነበረው በቪዲዮ እየወጣች እንዴ እነ ሩታዬን እንደዚህ እናድርግላቸው እንዲህ እያለች እንዲሁም ደግሞ ቲሸርት አሰርታ
ተነሳ ያንን አንበሳ።
ቲሸርት አሰርተው ደግሞ ካልገዛችሁ ሞቼ ይገኛለሁ። ደግሞ አበሻ አይ አበሻ እኮ ጨርቃቸውን ያስጣሏቸው። በነ ሩታ ፎቶ ቲሸርት ብዙ አትመው መሸጥ ጀመሩ እና አዘው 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 አልወስድም አልወስድም አሏቸው። እንደው አዛችሁኛል፣ ይኸው ያላችሁት ቤሩት ነው።
እሱም ቪዲዮ እንደው እና ቆይ እሱም ቪዲዮ እናየዋለን። ቆይ ከዛ በፊት ግን እንደው ያው እኔን አሁን የዚህን ያህል ቆርቆሮ ነው ይዘህ የመጣኸው ዋንጫውን እና የምስክር ወረቀት ሰገጤዎች ንቁ። አረብ ሀገር ያላችሁ እኛ በስንት ቋንቋ እንዲህ ብር ነክ ነገር ላይ ለምን ትገባላችሁ እንዴ? ኧረ ተው እንደው ለቤተሰባችሁ እንኳን ብትልኩ እነሱ ቢበሉት ቢያንስ ምርቃትን ታገኛላችሁ። እነዚህ እኮ በልቶ ካጅ ናቸው እኮ። ከዚህ ቀደም ቪዲዮ ተሰርቶ አይታችኋል አይደል እንዴ? እኛ ላይ የቀመስነው ነገር የለም አሉ በቪዲዮ እንግዲህ ቲቪው ምኑ ምኑ ሲሰጥ አሁን እቺ ቋቋት አማሮጊት ደግሞ ሁለት ፀጉር አውጥተው እርሶ አሁን እንዲህ ዝልል ዝልል እንደው ይሄንን እዩትማ። ቆይ እንደው የሆነ እንዘጥ እንዘጡን ላሳያችሁማ ይውልኝ። ልክ ብር ከአረብ ሀገር ብልት ካደረጉ በኋላ አሰባስበው እሳቸው ናቸው አሰባሳቢ ኮሚቴ ለነ ሩታ የሚላከውን ብር ማለት ነው። እነሱ ከዩቲዩብም ያገኛሉ፣ እናንተ ላይ የሚደበራሉ፣ እናንተ ላይ ሙድም ይዛሉ። እንደገና ደግሞ እቺም ተዋናይ ተጨምራ አረብ ሀገር እዚህ ቁጭ ብላ እዚህ ቤሩት እኛው እዛ ሀገር እኮ ቁጭ ብላ ነው የምታስበዘብሰው። እቺን እንዳሰሟት፣ እቺን ደንቆሮ ቋቋቲያም እንዳሰሟት እመኑኝ። ሞላጫ ላይ ባዛ አረብ ሀገር ቁጭ ብላ እዛ ማዳም ቤት ቁጭ ብላ የፈለገችውን እየገዛች የፈለገችውን እንዘጥ እንዘጥ እያለች በአፏ ብቻ እነሱ ሩታ ስለተባለና አብርሽ ስለተባለ ብቻ ሚዲያ ላይ የገነነ ስለሆነ ተጣብቃበት ቀረች። ለምን አልወለዷት ወይ ዘመድ አይደለች ወይ ምናምን ለምን ብላችሁ ጠይቁ እንጂ የጋራ ጥቅም ስላለ እኮ ነው። እሷም እናንተ በኃላፊነት ስትሰጧት ብር ለራሷም የምታስቀረው አለ። ያ እንደ ቲክቶክ ረጂዎች ማለት ነው። በ gift ረጂዎች እነሱ አሁን ከግማሽ በላይ ለእነሱ ይጠቀሙና ለተረጂው ጥቂት ነው የሚሰጠው። እንደዛ ማለት ነው። ስለዚህ በሰው ከምትተዳደሪ እዚህ ቤሩት አይደል ያለሽው እማማ፣ ወይ አገሮት ሄደው ወደ ቤተ ክርስቲያን ወይ ገዳም ሂዱ፣ ወይ ደግሞ እዚህ ደግሞ የሚሰሩ ከሆነ ጉልበተዎት እንግዲህ ጠንከር ያለ ነው። እዩዋቸውማ እንዲህ ወደፊት ይሂዱ ወደኋላ ሂዱ፣ በምንም አይታወቅም። እናቴ ይሁማ ጅል ጅላ ጅል ጅላንፎ original original
ይላል ጆን ሲና ካሸነፈ በኋላ። ጆን ሲና አብርሽ በጣም ደስ ብሎኛል። Yes.
ዘልዛላ አሮጊት።
ስላሸነፍክ ከምንም በላይ ደስ ብሎኛል። ማነው እንደዚህ የሚለው? ጆን ሲና ይልና yes ይላል። ማነው? Wrestling ተጫዋቹ ጆን ሲና። ስለዚህ አብርሽ በጣም ደስ ብሎኛል። ከምንም በላይ ሁሌም ወደፊት እንጂ ወደኋላ የለም አንተ ጋር ልጅ ቶፊቅ በሚቀጥለው
እንዴት ደስ አይልም? ይበቃል። እዚህ ትንትን ትላለች ትቀጥላለች ምናምን እና እዩዋቸው ብር ሲያገኙ ነው። ይሄ አሁን የብር ያገኙ ጊዜ ነው። ደሞዝ አይደለም። ደሞዝማ በልፋት ነው የሚመጣው። ደስ አለህም አላለህም ያው የጉልበት ዋጋ ስለሆነ ታውቀዋለህ። ይሄ ግን የሰው ላብ ስለምን ቁጭ ብላ ስለምትቆይቱ ምን ሆኜ ነው አንቱም አልለው። ግን ሰው እንደው አንተ ሰው አክባሪ አይደለ? ተው ራሴን ስቀጣው ነው። እርሶ እኚህ ሴትዮ አሁን በዚህ እድሜያቸው ወደኋላ ሂዱ ወደፊት ሂዱ ምንም ጊዜ አሁን እንዘጥ እንዘጥ ሲሉ አሁን እንደው ቢሰበሩ ስማማ እንጂ ኧረ በስመ አብ። እንቀጥል። ቆይ ይሄ ሁሉ እኔን ከመዘርጠጣቸው በፊት ይሄንን ሽልማት እንደዚህ ምናምን ከማለታቸው በፊት ይሄንን ስሙልኝ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶችም እንደዛው ዛሬ ቤሩት ላይ ታምር ነው።
ልደነቅ ነው።
ዛሬ ማታ 2 ሰዓት በቤሩት አቆጣጠር ለልብኔ ታምር ነው። አብርሽ የቄራው ታምር ነው የሚሰራው። ምሽ አብርሽ የቡታጅራው፣ አብርሽ የቄራው። ይሄ ዛሬ አብርሽ ከቤሩት ሁላችንም ከጎኑ ሆነን ሸብረቅ ሸብረቅረቅ ብለን ይሄ ልጅ ማስደሰት አለብን። አብርሽዬ።
እንግዲህ ይህን ይመስላል። ይህን ሽልማት ከሽልማቱ ባለፈ ማማ እርስዎም ራሱ ይመሰክራሉ። እኔ በመልካም ስራ እንጂ የተሸለምኩት እንደ እርስዎ በምላስ አይደለም። ማዳም ቤት ቁጭ ብዬ የማዳም ቤት የሚገኙትን ጥቃቅን ጥቂትና አነስተኛ የሚባሉ ሰገጤዎች አሉ። ኧረ ተው ንቁ፣ ኧረ ተው እንዴ እነ ሰገጤ እንዴ ኧረ ተው እናታችሁ ለእናታችሁ ለቡና ላኩ እስኪ እንዴ። እሺ ምንድን ነው ማሽቃበጡ? ቆይ ምንድን ነው አሁን ይሄ? አንቺ እንዴት ብለሽ እንደምታመጪው ታውቂዋለሽ። ማዳም ቤት አይደለ? እኚህ ሴትዮ እንኳን ተውት። እኚህ ተቀምጠው በሰው ላብ ስለሚኖሩ ስለ ማዳም ቤት ህይወት ምናምን ለእርሳቸው አላስረዳም። ለእናንተ ግን እንደዚህ አሁን ሰርታችሁ የላባችሁን ብር አውጥታችሁ ሆይ ስለተባለ እንደዚች አይነት ገፈርሳ ፈርስ ወጥታ ስለለፈለፈች ብቻ ብራችሁን ለምን ትልካላችሁ? እሷም እኮ ለጥቅሟ እኮ ነው። ማንም እኮ ያለ ጥቅም እኮ እንትን አይልም እኮ። አሁን እኔ ዩቲዩብ ላይ ስሰራ
የእውነት ይሄን ቪዲዮ ያልሳቀ ካለ ሁለት አልሳኩም የሚል ክርስቶስ ያን ሰው አብርሽ ቄራው በቃ ተነስቷል። የመዳም ቅመሞች ላይ እና ራሳችን አናድብ ያለው አትንኩኝ፣ አትነካኩኝ ብሏል ሰውዬው። እና አብርሽ ቄራውና እንግዲህ የሩታ ሁለተኛ እናታ ተነስቷል፣ ተያይዘዋል። እንግዲህ ሚዲያውን አናውጡታል እና አብርሽ ቄራው ይገርመኛል ያነጋገሩ ጌታ በጣም ነው የሳቅሁት። ዛሬም ትናንትና የትናንትና ሰው ሲያስገርም ዛሬም ደገመው። እና ወዶቼ ውድ ቤተሰቦቼ አብርሽ ቄራ እንግዲህ ምንድን ነው የሚለው? ለምንድን ነው እንደዚህ የምታደርጉት? እንግዲህ ብርም የሰጠን ስጦታም የሰጠን ብራችን ይመለስ። አዋጅ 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 okay ብለዋል። እንግዲህ አልተሰማም መሰለኝ። እንግዲህ የተሰማ ቀን መልስ ካገኘ እንሰማለን። አብሽር አብሽር sure ችግር የለውም። እንደ መድኃኒዓለም እስኪ አሁን ስጦታ ሰጥቶ ስጦታ ይመለሳል። Serious ግን አብርሽ ቄራው እውነቱን እየተናገረ ነው። ለምንድን ነው ራሳችሁን ሆናችሁ የማሰሩት? ለምን ነው ሰውን እንዲበዘበዙ የምታደርጉት? እያለ እየተሳደበ ነው። እሱ ይሳደባል፣ እሷ መልስ ትሰጣለች። እሱ ይሳደባል፣ እሷ መልስ ትሰጣለች። እናያለን መጨረሻውን። አብሽሩ፣ እድሜና ጤና ይስጠን። እናያለን፣ ገና ጉድ እናያለን። እኛ ምንም የማናየው ነገር እኮ የለም እዚህ ሚዲያ ላይ የማናየው ነገር አንዲት ነገር ብቻ ነች። እሱ ራሱ ለመናገር አፍራለሁ። ጉድ እኮ ነው ዘንድሮ። እና ውዶቼ፣ ፍቅሮቼ፣ ማሮቼ ይህንን ቪዲዮ እስከ መጨረሻ አዳምጡ። ከዛም ምን ማለት እንደፈለኩ ይገባችኋል ማለት ነው። እና ውድ ቤተሰቦቼ እንደዚህ የምታረጉ ልጆች ሰውን የምትሳደቡት አብርሽ የቄራው ጀመር አይሰማም፣ ጀመር መስማ የለውም። ምክንያቱም አብርሽ ቄራው ለብዙዎች ድምፅ የሚሆን ብዙዎችን ያዳነ ለመዳም ቅመሞች ብዙ ነገር ያደረገ ሰው ነው። ስለዚህ ወረራ ባታካሂዱ። ዩቱበሮቹ ስራቸውን እየሰሩ ነው። ኢትዮጵያ ላይ ቁጭ ብለው ነው። የመዳም ቅመሞች ደግሞ ስንቶቹ የተቸገሩ ስንቶቹ የመዳም ቤት ውስጥ የሚሰቃዩ የሚደርሰው ሚዲያ ላይ ያለው እና በውጭ ዓለም ያሉት ልጆች ናቸው እንጂ YouTuber ወይን ሩታ ወይን አብሬሽ ወይን ጂኒ ወይን ገለመኔ አይደለም መቶ ድምፅ የሚሆንላቸው የሆነ ነገር ሲቸገሩ የሆነ ነገር የሚሆንላቸው ማለት ነው። ወገኔ ወደ ራሳችሁ ተመለሱ፣ አትጨልሉ። እንዴ ጉድ ፈላ ህዝቤ ጨለለ እንዴ ብላለች ለሚራሱ እንዴ ሰከን በሉ፣ ረጋ በሉ እንዴ ረጋ ማለት ይሻላል።